ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። የፊታችን ሰኞ ለሚካሄደው ስድስተኛው ብሔራዊ ምርጫ ተቃዋሚ የፖለቲካ ፓርቲዎች ቅስቀሳ በተከለከለባቸው የጥሞና ጊዜያት ብልጽግና ፓርቲ በተለያዩ ስፍራዎች ቅስቀሳውን እንደቀጠለ ነው ሲሉ ቅሬታቸውን አሰሙ። ብሔራዊ ምርጫ ቦርድ ቅሬታውን አጣርቼ እርምጃ እወስዳለሁ ብሏል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ከተለያዩ የፖለቲካ ፓርቲዎች ጋር በእስካሁኑ ሂደት ዙሪያ ውይይት አካሂደዋል። በምሽቱ አብይ ርዕስ ዝርዝሩ ይቀርባል። በትግራይ ክልል ያለው የሰብአዊ እርዳታ በፍተሻ ጣቢያዎች የሚያጋጥሙትን መስተጓጎል ለማስተካከል የሚያስችል መመሪያ መውጣቱን የክልሉ ጊዜያዊ አስተዳደር የጸጥታ ምክር ቤት ገልጿል። መመሪያውን አስመልክቶ ለእርዳታ ሰጪ ተቋማት ማብራሪያ በዛሬው ዕለት መሰጠቱ ታውቋል። ዝርዝሩን በመጽሔት ክፍለ ጊዜ እናቀርባለን። የአፍሪካ ሕብረት በትግራይ ክልል ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ዙሪያ ምርመራ የሚያካሂድ አዲስ ኮሚሽን በማቋቋም ያደረገውን እንቅስቃሴ በአስቸኳይ እንዲያቆም የኢትዮጵያ መንግስት መጠየቁ ተዘገበ። ለወራት የዘለቀውን ግጭት ተከትሎ የረሃብ አደጋ ተደቅኗል፣ የዘር ማጥፋት አድራጎት የተባለም ተፈጽሟል የሚል ውንጀላ የቀረበ መሆኑን አሶሺየትድ ፕሬስ አያይዞ ዘግቧል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ነፃ አጣሪ ኮሚሽን ማቋቋሙ የተሳሳተ አካሄድና ሕጋዊ መሰረት የሌለው ነው ማለቱ ተጠቅሷል። ይልቁኑ በጋራ የማጣራት ስራ መሰራት አለበት ሲል የውጭ ጉዳይ ሚኒስቴር ማሳሰቡ ተገልጿል። በአፍሪካ ሕብረት የሰብአዊና ሕዝባዊ መብቶች ኮሚሽን ስር የተመሰረተው አዲስ ኮሚሽን አባላቱ በበኩላቸው የኢትዮጵያ መንግስት ጥያቄውን ያቀረበበትን መግለጫ አላገኘንም ብለው ተፈጽመዋል ስለተባሉት የሰብአዊ መብት ጥሰቶች ምርመራችንን እንቀጥላለን ማለታቸው ተጠቅሷል። ትናንት የአጣሪ ኮሚሽኑ ምክትል ሊቀመንበር ሬሚ ኢንጎይ ሉምቡ ለጋዜጠኞች በሰጡት ቃል የጀመርነውን ስራ አናቆምም፣ ኮሚሽኑ የትግራይ ክልልን እንዲጎበኝ ከኢትዮጵያ መንግስት ፈቃድ አግኝቷል። ቀኑን ግን አልወሰንም፣ የጸጥታ ሁኔታው እንደፈቀደ እንወስናለን ማለታቸውን ዘገባው ጨምሮ ጠቅሷል። የምናገኘውን የምርመራ ውጤት ይፋ እናደርጋለን ሲሉም አክለዋል። የኢትዮጵያ መንግስት በበኩሉ የሰብአዊ መብት ጥሰት በመፈጸም ተጠያቂ የተደረጉትን ሕግ ፊት እያቀረበ መሆኑንና ትግራይን መልሶ በመገንባት እንቅስቃሴ ውስጥም እየረዳ መሆኑን ማስታወቁ አይዘነጋም። የኢትዮጵያ መንግስት ከአፍሪካ ህብረቱ ኮሚሽን ጋር አብሮ የማጣራት ስራውን ለማከናወን ፍላጎት ያለው መሆኑን ቢያስታውቅም ከኮሚሽኑ አባላት አንዱ የሆኑት ማያ ሳህሊ ፋድሊ በበኩላቸው ያ የኮሚሽኑን ነጻነት ያዳክማል ማለታቸውን አሶሺየትድ ፕሬስ ጠቅሷል። ወደ ትግራይ ክልል መጓዝ ባንችልም በጎረቤት ሀገሮች ያሉ ስደተኞችን እናነጋግራለን ማለታቸውንም ነው አክሎ የዘገበው። ትናንት ሐሙስ ስራውን የጀመረው የአህጉራዊው ህብረት አጣሪ ኮሚሽን ተልዕኮ ቢያንስ ለ3 ወራት እንደሚቀጥልና አስፈላጊ ሆኖ ከተገኘም እንደሚራዘም ነው ዜናው ያመለከተው። በሌላ ዜና የኢትዮጵያ ትግራይ ክልል የጸጥታና የሰብአዊ ረድኤት ተደራሽነት ሁናቴ አሁንም የተወሳሰበና በጣም ያልተረጋጋ መሆኑን በዚያ ያሉ ባልደረቦቻችን ገልጸውልናል ሲሉ የተባበሩት መንግስታት ቃል አቀባይ ተናገሩ። ስቴቨን ዱጃሪች በትናንት ዕለታዊ ገለጻቸው ኢትዮጵያን አስመልክተው ሲናገሩ ግጭቱ እየተካሄደ በመሆኑ የሰብአዊ ረድኤት ተደራሽነት፣ የሰራተኞቻችን እንቅስቃሴም መስተጓጎሉን እንደቀጠለ ነው ብለዋል። ባለፈው የግንቦት ወር እንደ አውሮፓውያን አቆጣጠር አስገድዶ መድፈርን ጨምሮ ከ500 የሚበልጡ የወሲባዊ ጥቃት አድራጎቶች ሪፖርቶች ደርሰዋል ሲሉም አክለዋል። ከነዚህ መካከል 70ው ከ18 ዓመት በታች በሆኑ ልጃገረዶች ላይ የተፈጸሙ ጥቃቶች ናቸው ሲሉ ዱጃሪች አመልክተዋል። ተግዳሮቶች ቢኖሩም የእርዳታ ባልደረቦቻችን በተቻላቸው ፍጥነት ተረጂዎች ዘንድ በብዛት ለመድረስ ጥረት እያደረጉ ናቸው ያሉት ቃል አቀባዩ ካለፈው ግንቦት ወዲህ አስቀድመን በእቅድ ከያዝናቸው 5 ሚሊዮን ነዋሪዎች ውስጥ 2.3 ሚሊዮኑን ለመድረስ ችለናል ብለዋል። ሆኖም ካለው ችግር አኳያ በቂ ባለመሆኑ አሁንም የረድኤት ሰራተኞች ሳይገደቡና ደህንነታቸው ተጠብቆ ተረጂው ሕዝብ ጋር መድረስ እንዲችሉ መጠየቃችንን እንቀጥላለን። ተጨማሪ የገንዘብ ድጋፍ እንዲደረግልንም እንማጸናለን ብለዋል። በቅርቡ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም በሰጡት ቃል በትግራይ ክልል የሰብአዊ ረድኤት አካላት ያለምንም ገደብ እንዲገቡ ከወራት በፊት ፈቃድ ሰጥተን ሳለ ያን ቸል በማለት የሚቀርበው ጥሪ ቀጥሏል ማለታቸው ይታወሳል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዩናይትድ ስቴትስ ውስጥ Juneteenth በሚል የሚታወቀው ከሀገሪቱ ባሪያ አሳዳሪ ስርዓት ያከተመበትን ወቅት የሚዘክረው መታሰቢያ በዓል ዓመታዊ ፌዴራል በዓል ሆኖ ታውጇል። ሀብታሙ ስዩም ዝርዝሩን ያሰማናል።
የዩናይትድ ስቴትስ ፕሬዚደንት ጆ ባይደን አንድ ተጨማሪ ብሔራዊ በዓል የፈጠረውን የሕግ ረቂቅ አጽድቀዋል። የፌዴራሉ መንግስት ከነገ ጀምሮ የሚያከብረው በዓል በዩናይትድ ስቴትስ የባሪያ አሳዳሪ ስርዓት የቆመበትን ቀን የሚዘክረው Juneteenth ብሔራዊ የነጻነት ቀን ነው። ይሄ በዓል የዩናይትድ ስቴትስ ፌዴራል መንግስት ከሚያከብራቸው 11 በዓላት መካከል አንዱ ሆኗል። በየዓመቱ በአውሮፓውያኑ ሰኔ 19፣ በኢትዮጵያውያኑ ቀመር ሰኔ 12 በዓሉ ይከበራል። ፕሬዚደንት ባይደን ፊርማቸውን ባስቀመጡበት ወቅት ይህንን ብለዋል።
By making Juneteenth a federal holiday, all Americans can feel the power of this day.
Juneteenth የፌዴራሉ መንግስት በዓል በመደረጉ ሁሉም አሜሪካውያን የዚህ ቀን ኃይል ይሰማቸዋል። ከታሪካችን እንዲማሩ፣ ግስጋሴያችንን እንዲያከብሩ፣ የመጣንበትን ርቀት እንዲጋፈጡ፣ ወደፊት የምንጓዝበትን ርቀትም እንዲመለከቱ ይረዳቸዋል።
ትናንት ባደረጉት ንግግራቸው ላይ ባይደን የጁንቲንዝ አያት እየተባሉ ለሚጠሩት የ94 ዓመቷ ኦፓል ሊ ያላቸውን ክብር ገልጸዋል። የተገኙ ታዳሚያንም እንዲሁ አክብሮታቸውን ገልጸዋል። ሊ ከ40 ዓመታት በላይ Juneteenth ብሔራዊ እውቅና እንዲሰጠው ግፊት ሲያደርጉ ቆይተዋል። ጁንቲንዝን ወደ በዓልነት ለማሳደግ የተዘጋጀው ረቂቅ ለባይደን የደረሰው ማክሰኞ ዕለት በሴኔቱ ሙሉ ድምፅ ካገኘ፣ ረቡዕ ዕለት ደግሞ የሕዝብ ተወካዮች ምክር ቤት አባላት 415 ለ14 በሆነ የድምፅ ልዩነት ከደገፉት በኋላ ነው። በዓሉ የሚዘከረው በአውሮፓውያኑ 1865 ዓ.ም. የአንድነት ኃይሉ ወታደሮች በጋልቨስቶን ቴክሳስ በባርነት ውስጥ ለነበሩ ጥቁሮች ነፃ መውጣታቸውን ያበሰሩበትን ቀን ነው። ይሄ ዜና በወቅቱ የተሰማው ፕሬዚደንት ኤብራሂም ሊንከን በባርነት ውስጥ የነበሩትን ሁሉ ነፃ የሚያወጣውን አዋጅ በፊርማቸው ካጸደቁ ከ2 ዓመት ከመንፈቅ በኋላ ነው። በርካታ የዩናይትድ ስቴትስ ግዛቶች ጁንቲንዝን ቀደም ብለው በበዓልነት አጽድቀውታል።
ሀብታሙን ለዘገባው አመሰግናለሁ። ኢራን ውስጥ ዛሬ አርብ ፕሬዝደንታዊ ምርጫ ተካሂዷል። ይሁን እንጂ የኮሮና ቫይረስ ወረርሽኙ በመባባሱና ኢኮኖሚዋም በዩናይትድ ስቴትስ ማዕቀቦች ሳቢያ በመድቀቁ ለምርጫው በድምፅ ሰጪዎች ዘንድ ብዙም ጉጉት እንደሌለ ተስተውሏል። ስልጣን ላይ ያሉት ፕሬዚደንት ሐሰን ሩሃኒ በገደቡ መሰረት ሁለት የስልጣን ዘመናቸውን አጠናቀዋል። ብዛት ያላቸው እጩ ተፎካካሪዎች ራሳቸውን ከውድድሩ ያወጡ ሲሆን ወይም መስፈርቱን አላሟላችሁም ተብለው እንደተሰረዙ ተዘግቧል። ከትናንት በስቲያ ረቡዕ ሁለት አክራሪ አቋም የሚያቀነቅኑ ተፎካካሪዎች ከውድድሩ ወጥተው ድጋፋቸውን ለሌላው እንደነሱ አክራሪ አቋም ለሚከተሉት የኢራን የፍትህ ዘርፍ ኃላፊ ሰጥተዋል። ሌላው የቀሩት ተፎካካሪ ለውጥ አራማጅ አቋም ያላቸው የቀድሞ የማዕከላዊ ባንክ ገዢ አብዶናስር ሂማቲ ናቸው። ተንታኞች እንደሚሉት በምርጫው የሚያሸንፉት መንፈሳዊ መሪው አያቶላህ አሊ ኻሜኒ የሚደግፏቸው የ60 ዓመቱ ኢብራሂም ራሲ ማለትም አክራሪ አቋም አቀንቃኙ ሳይሆኑ አይቀሩም። የዩናይትድ ስቴትስ የተወካዮች ምክር ቤት አባላት እንደ አውሮፓውያን አቆጣጠር ከ2002 ዓ.ም. ጀምሮ እስካሁን የዘለቀውን ኢራቅ ውስጥ ወታደራዊ ኃይል የመጠቀም ፈቃድ የሚሰርዘውን ሕግ ትናንት አጽድቀውታል። የሕጉ ደጋፊዎች የፕሬዝደንቶችን ጦርነት የማወጅ ስልጣን ለመገደብ አስፈላጊ እንደሆነ ይናገራሉ። ረቂቅ ሕጉ በሴኔቱ የብዙሃኑ ዲሞክራቶች መሪ ቸክ ሹመር ድጋፍ ካገኙ በኋላ በማግስቱ 268 ለ161 በሆነ የድምፅ ብልጫ አልፏል። በመጨረሻም የዛምቢያ መስራች አባት በመባል የሚታወቁት ኬኔት ካውንዳ በ97 ዓመታቸው በሞት ተለይተዋል። ሀገራቸው ዛምቢያ እንደ አውሮፓውያን አቆጣጠር በ1964 ከብሪታንያ ቅኝ ግዛትነት ስትወጣ የመጀመሪያ ፕሬዚደንት ሆነው እስከ 1991 ዓ.ም. ድረስ ስልጣን ላይ ቆይተዋል።
ካውንዳ ትናንት ሐሙስ ከቀትር በኋላ እንዳረፉ የሀገሪቱ መንግስት ያስታወቀ ሲሆን ከጥቂት ቀናት በፊት በሳምባ ምች ህመም የተነሳ ዋና ከተማዋ ሉሳካ የሚገኝ ሆስፒታል ገብተው ሲታከሙ እንደነበረ ረዳቶቻቸው ገልጸዋል። ሰዓቱ ያለን ዜና በዚሁ ያበቃል።
ለዜናው እናመሰግናለን። ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ አርብ ሰኔ 11 2013 ዓ.ም ዝግጅታችን ነው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ አሃዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን ወደ ዕለቱ አብይ ርዕስ እንለፍ። ተቃዋሚ የፖለቲካ ፓርቲዎች ቅስቀሳ በተከለከለባቸው የጥሞና ጊዜያት የብልጽግና ፓርቲ በተለያዩ ስፍራዎች ቅስቀሳውን ቀጥሏል ሲሉ ቅሬታ አሰሙ። ብሔራዊ ምርጫ ቦርድ ቅሬታውን አጣርቼ እርምጃ ወስዳለሁ ብሏል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ከተለያዩ የፖለቲካ ፓርቲዎች ጋር በእስካሁኑ ሂደት ዙሪያ ውይይት አካሂደዋል። ኬኔዲ አባተ ዝርዝር አለው።
የኢትዮጵያ ብሔራዊ ምርጫ ቦርድ እስካሁን ከምርጫው ዝግጅት ጋር በተያያዘ በተለይም በጥሞና ጊዜ የተከለከሉ ተግባራት ያላቸውን አፈጻጸም በተመለከተ ከፖለቲካ ፓርቲዎች ጋር ውይይት አድርጓል። በውይይቱ የተሳተፉ የተለያዩ የፖለቲካ ፓርቲዎች እያጋጠሟቸው ያሉ ችግሮችን በተመለከተ ለምርጫ ቦርድ ቅሬታቸውን አሰምተዋል። በተለይም አንዳንድ ተቃዋሚ የፖለቲካ ፓርቲዎች ባነሱት ቅሬታ ቅስቀሳ በተከለከለበት የጥሞና ጊዜ የብልጽግና ፓርቲ በተለያዩ ስፍራዎች ቅስቀሳውን እንደቀጠለ ተናግረዋል።
ዳሮት ጉማ እባላለሁ ከጋሞ ዲሞክራሲያዊ ፓርቲ። ከኢዜማ እንደተነሳው የምርጫ ቅስቀሳው ቀጥሏል። አንዳንድ ቀበሌያት ጋር በብልጽግና በኩል በተለይ የቀበሌ አስተዳዳሪዎች ቅስቀሳው ቀጥሏል። እንደ ምሳሌ ዛሬ የደረሰኝ በጨንቻ ምርጫ ክልል ዶኮ ዳቦ ቀበሌ ላይ የቀበሌው ሊቀመንበር ቤት ለቤት ዞሮ ቅስቀሳ ሲያካሂድ እየቀጠለ ነው።
የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለዚህ በሰጡት ምላሽ ከትናንት ሰኔ 10 ቀን 2013 ዓ.ም ጀምሮ ማንኛውም ፓርቲ ቅስቀሳ ማድረግ እንደማይችል አስታውሰው ቦርዱ የሚደርሱትን ሪፖርቶች መነሻ በማድረግ እርምጃ ይወስዳል ብለዋል።
እስከዛሬ ቀስቅሶ ውጤት ያላመጣ ወይም ተቀባይ ያላገኘ ፓርቲ አሁን በስርቻ ሄጄ በጆሮ አንሾካሹኬ እንደዚህ አድርጌ የሚባለው ምንም ትርጉም የሌለው እንዲህ በቃ የመንገብገብ የ greed ነገር ካለ፣ ይሄ ደግሞ ህጋችን ሁላችንም ማክበር አለበት። ሁሉም candidate ማክበር አለበት ለራሱ ሲል ማለት ነው። እንዳልኩት ይህ totally ወንጀል የሆነ ጉዳይ ነው። ዝርዝሩን ሪፖርት አድርጉልን። በዛ መሰረት ከቻልን አሁን ካልቻልን ደግሞ ከምርጫው በኋላ ቢሆን ያው ወንጀል ወንጀል መለየቱ የማይቀርም እናጣራለን፣ እንከታተላለን ማለት ነው።
ሌላው በፖለቲካ ፓርቲዎች የተነሳው ቅሬታ የድምፅ መስጫ ወረቀቶችን የያዙ ሳጥኖች በህገወጥ መንገድ እየተከፈቱ ነው የሚል ነው።
የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኑምባ ድምስ ይባላል። የምርጫ ሳጥን ቅርብ ጊዜ ከትናንት ጀምሮ ነው ሲደለደል የነበረው። ምስራቅ ባዳዋቾ ላይ አምስት ሳጥን ተሰብሮ አንደኛውን አንስቶ ፎቶኮፒ ለማድረግ ሲባል ማሽኑ ነው ነክሶ ያዘው። ይህ በማስረጃ ያው በሂደት ታገኙታላችሁ።
የምርጫ ቦርድም የድምፅ መስጫ ወረቀቶችን የያዙ ሳጥኖችን መክፈትን በተመለከተ መረጃዎች ቀድመውም እንደደረሱት የገለጹት የቦርዱ ሰብሳቢ ወይዘሪት ብርቱካን ይህም ከፍተኛ ወንጀል መሆኑንና ቦርዱ አጣርቶ ሕጋዊ እርምጃ እንደሚወስድ ገልጸዋል።
ድምፅ መስጫ ወረቀት የታሸጉትን መክፈት በተመለከተ 3-4 ቦታ ላይ እንደዚሁ ተባራሪ ነገር ደርሶናል። ወንጀል ሳጥን ማሰበር በወንጀል ይጠየቃል። የሚይዝልን የሚመረምርልን ፌዴራል ፖሊስ እንጠይቃለን። እነሱ የሚያደርጉትን ነገር እናያለን።
በአንዳንድ የምርጫ ክልሎች የምርጫ ቁሳቁሶች በተለይም ድምፅ መስጫ ወረቀቶች አለመድረሳቸውን በተመለከተ በተለይ ከብልጽግና ፓርቲ ጥያቄ ተነስቷል። በሌላ መድረክ መግለጫ የሰጡት የቦርዱ የኮሚኒኬሽን ጉዳዮች አማካሪ ሶሊያና ሽመልስ በደቡብ ክልል ከሚገኙ አራት የምርጫ ክልሎች ውጭ የምርጫ ቁሳቁሶች ድምፅ ወደሚሰጥባቸው ሁሉም ስፍራዎች መላካቸውንና የቀረውም በቀላሉ እንደሚፈታ ተናግረዋል።
በሁሉም ቦታዎች ላይ የሚገኙ ቁሳቁሶቻችንን ለማድረግ እሸጋን በአጠቃላይ ጨርሰናል። ስለዚህ የ packing ስራ ከአዲስ አበባ ውጭ የቀረን የለም። ያው አዲስ አበባ እዚሁ ቅርብ ስለሆነ ነው። ደቡብ ክልል አራት አካባቢ የምርጫ ክልሎች ናቸው የሚቀሩን።
እነሱም በልዩ ሁኔታ ሌላ የሄሊኮፕተር ድጋፍ የሚፈልጉ ስለሆኑ እነሱን እየጠበቅን ስለሆነ ነው። ግን I think ዛሬ ይሳካልናል ብለን እናስባለን።
ስድስተኛው ብሔራዊ ምርጫ ሊካሄድ ከዛሬ ውጭ 2 ቀናት ብቻ ይቀሩታል። በተለያዩ ችግሮች ምክንያት በ64 የምርጫ ክልሎች ሰኔ 14 ድምፅ እንደማይሰጥ የገለጸው ቦርዱ በእነዚህ አካባቢዎች የድምፅ መስጠቱ ሂደት ጳጉሜ 1 እንደሚካሄድ መግለጹ ይታወሳል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።
ለዘገባው እናመሰግናለን። አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በትግራይ ክልል የሰብአዊ እርዳታ በፍተሻ ጣቢያዎች ላይ የሚያጋጥሙትን መስተጓጎል የሚያስተካክል ወይም ማስተካከል የሚያስችል መመሪያ ማውጣቱን የክልሉ ጊዜያዊ አስተዳደር የጸጥታ ምክር ቤት ገለጸ። መመሪያውን አስመልክቶ ለእርዳታ ሰጪ ተቋማት ማብራሪያ በዛሬው ዕለት ተሰጥቷል። ሙሉጌታ አጽብሃ ዝርዝር አለው።
በትግራይ ክልል ያለው ሰብአዊ ቀውስ ለመፍታት ያልተገደበ ሰብአዊ እርዳታ እንዲኖርና አስቸኳይ የምግብ እርዳታ የሚያስፈልጋቸው ሰዎችም እርዳታው እንዲደርሳቸው ማድረግ ይገባል በማለት ዓለም አቀፍ ተቋማት ሲገልጹ ቆይተዋል። በየጊዜው ወደ ሕዝብ እርዳታው እንዳይደርስ በኤርትራና ኢትዮጵያ ወታደሮች ክልከላ ይደረጋል የሚል ክስም ሲነሳ ቆይቷል። በክልሉ የሰብአዊ እርዳታ ተደራሽነትን ለማቀላጠፍ በፍተሻ ጣቢያዎች አስመልክቶ አዲስ መመሪያ የክልሉ ጸጥታ ምክር ቤት ማውጣቱ የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር አብርሃም በላይ ገልጸዋል። መመሪያው አስመልክቶ ለእርዳታ ሰጪ ተቋማት ማብራሪያ በዛሬው ዕለት በመቀለ ከተማ ተሰጥቷል። ዶክተር አብርሃም በላይ እንደገለጹት በክልሉ በፍተሻ ጣቢያዎች የእርዳታ እህል የጫኑ ተሽከርካሪዎች ያለ ገደብ በአስቸኳይ ተፈትሸው እንዲያልፉ መመሪያ መውጣቱ ተናግረዋል።
በመመሪያው የተቀመጡ ያለ ገደብ በሁሉም ቦታዎች እንዲንቀሳቀሱ የሚፈቀድላቸው ነገሮች በግልጽ አስቀምጠዋል። አንቀጽ 8 ላይ የአስቸኳይ ጊዜ ሰብአዊ እርዳታ የሚመለከታቸው አካላት ተፈቅዶ ለአደጋው ተጋላጮች ወይ ተጎጂዎች በፍጥነት እንዲደርሱ የሚላኩ እንደ ዱቄት፣ ጥራጥሬ፣ አልሚ ምግብ፣ ዘይትና ምግብ ነክ ያልሆኑ መድኃኒቶች፣ የሕክምና መሳሪያዎች፣ አልባሳት፣ ብርድ ልብሶች፣ ተገጣጣሚ ቤቶች፣ የውሃ ማጣሪያ ታንከሮችና ማጣሪያዎች እንዲሁም ሌሎች ለኑሮ መሰረታዊ የሆኑ ቁሳቁሶች ያለምንም ገደብ እና መጉላላት በኬላዎች በፍጥነት እንዲያልፉ ሁሉም የጸጥታ አካላት ተግባራዊ እንዲያደርጉ አቅጣጫ ተቀምጠዋል። መመሪያው ላይ ተካተዋል ማለት ነው። ይሄ ያለ ገደብ እንቅስቃሴ የሚፈቀድ በሁሉም ኬላዎች ይሆናል ማለት ነው።
የተባበሩት መንግስታት ሰራተኞች ፍቃድ ያላቸው የእርዳታ ተቋማትም ያለ ገደብ እንዲንቀሳቀሱ መፈቀዱ የገለጹት ዶክተር አብርሃም የተፈቀደላቸው የሀገር ውስጥ ሆነ ዓለም አቀፍ የመገናኛ ብዙሃንም ተፈትሸው መንቀሳቀስ ይችላሉ ተብሏል።
የ UN ድርጅቶች ሆነ ሌሎች የዓለም አቀፍ ድርጅቶችም ያለመፈተሽ መብት ካላቸው check ተደርገው ብቻ ያለውን ሁኔታ ተወያይተው ከ check point ኡ ማለፍ የሚችሉበትን ስርዓትም ታሳቢ ያደረገ መመሪያ ነው። ዓለም አቀፍና ሀገር አቀፍ ጋዜጠኞችም ፍቃድ እስካላቸው ድረስ በክልሉ ያለ ገደብ መንቀሳቀስ ተፈትሸው በኬላዎች check ተደርገው ህጋዊ መሆናቸው ተረጋግጦ እንዲንቀሳቀሱ ይደረጋል ነው። የጉምሩክ formality አሟልተው የሚንቀሳቀሱ የጭነት ተሽከርካሪዎች፣ ህጋዊ የንግድ ፍቃድ ያላቸው ሸቀጦችም በሁሉም ቦታዎች ህጋዊነታቸው እየተረጋገጠ እንዲያልፉ ይደረጋል። ለእርሻ አገልግሎት የሚውሉ የማዳበሪያ፣ ምርጥ ዘር እና በግለሰብ ደረጃም የሚያዙ ለግል አገልግሎት የሚውሉ እቃዎችም ተፈትሸውና ህጋዊነታቸው ተረጋግጦ በኬላዎች በፍጥነት እንዲያልፉ ይደረጋል ማለት ነው።
ህጋዊነት ያላቸው የነዳጅ ተሽከርካሪዎችን በቁጥጥር ጣቢያዎች ተፈትሸው እንዲያልፉ ተፈቅዷል ብለዋል ዋና ስራ አስፈጻሚው። በመድረኩም የወጣው ህግ በክልሉ ያሉ የኤርትራ ይሁን የአማራ ኃይሎች ይመለከታል ወይ የሚል ጥያቄ የተነሳ ሲሆን ማንኛውም በክልል ውስጥ በፍተሻ ጣቢያዎች የሚገኙ የጸጥታ ኃይሎች በዚህ መመሪያ ተገዢ ናቸው በማለትም መልስ ተሰጥቷል። እንዲሁም በፍተሻ ጣቢያዎች ጉቦ ተቀብለው የሚያሳልፉና ንብረት የሚዘርፉ የጸጥታ አካላት አሉ የሚል የተነሳ ሲሆን ስነ ምግባር የሌላቸው አባላት ሊኖሩ ይችላሉ። ሆኖም ግን ይህ ለመላው ተቋም የሚገልጽ አይደለም። ጥቆማዎች ካሉ ደግሞ አይተን እንፈታዋለን የሚል ምላሽ ተሰጥቶታል። በጉዳዩ ላይ ማብራሪያ ለመጠየቅ ለጋዜጠኞች በተዘጋጀው የመግለጫ መድረክ ለመሳተፍ የተገኘው ሲሆን የውጭ ሚዲያዎች መሳተፍ አትችሉም ተብሎ ከመግለጫው እንድንወጣ ተደርጓል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ሙሉጌታ አጽብሃን ላደረሰን ዘገባ እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ውስጥ በመንገድ ስራ ላይ የተሰማሩ 9 ሰዎች በታጣቂዎች መገደላቸውን የዞኑ አስተዳዳሪ አቶ ድሪሳና ዋቁማ አስታውቀዋል። አስተዳዳሪው ለጥቃቱ ኦነግ ሸኔ ያሏቸውን ታጣቂዎች ወንጅለዋል። መንግስት ሸኔ የሚላቸውና ራሳቸውን የኦሮሞ ነጻነት ጦር ብለው የሚጠሩት ሸማቂዎች የምዕራብ ዞን ቃል አቀባይ ቢሊሱማ ጉታ ክሱን አስተባብለዋል። ናኮር መልካ ዝርዝሩን ያስደምጠናል።
በመንገድ ሰራተኞቹ ላይ ጥቃት የተፈጸመው ከትናንት በስቲያ ረቡዕ ምሽት ምዕራብ ሸዋ ሜታ ወልቂጤ ሎያ ጎዶላ ውስጥ መሆኑን የዞኑ አስተዳዳሪ አቶ ድሪርሳ ዋቁማ ለቪኦኤ ተናግረዋል። የዞኑን አምስት ወረዳዎች የሚያገናኝ ለገ ኡርጋ የሚባል ድልድይ ግንባታ ላይ የነበሩ ሻይና ቡና ታቀርብላቸው የነበረች ሴትም አብረው በመኪና እየሄዱ ሳሉ አጥቂዎቹ ድንገት አደጋ እንደጣሉባቸው አቶ ድሪርሳ ገልጸዋል።
Gochi ta'e garee ABO Shanee ofiin jedhutu hojjettoota
የሆነው ነገር 8 የኦሮሚያና የፌዴራል መንገዶች ባለስልጣን ሰራተኞችና ለነሱ ምግብ የምታቀርብ አንዲት ሴት በአጠቃላይ 9 ሰዎች ከትላንት በስቲያ አመሻሽ ላይ 12 ሰዓት ተኩል ገደማ ኦነግ ሸኔ ነን በሚሉ በታጠቁ ኃይሎች በአሰቃቂ ሁኔታ በተኮሱ ጥይት ተገደሉ።
ከጥቃቱ ሁለት ሰዎች መትረፋቸውን አቶ ድሪርሳ አመልክተዋል። ተረፉ የተባሉትን ሰዎች በስልክ ለማግኘት ያደረግኩት ጥረት ግን አልተሳካም። ለተፈጸመው ጥቃትና ለጉዳቱ አስተዳዳሪው ኦነግ ሸኔ ብለው ታጣቂዎች ወንጅለዋል።
Tokkoffaa hojii ofii hojjetanii gara qe'ee ofiitti galaa kan jiran konkolaataa kana keessa kan turan.
አንደኛ በስራ ላይ ውለው ነው ወደ ማረፊያቸው እየሄዱ የነበሩት። እነዚህ ታጣቂዎች ግድያውን እንደፈጸሙም በአይን ያዩ የአካባቢው ነዋሪዎች ነግረውናል። ይህ ቡድን የግድያ ድርጊት የፈጸመበት ዓላማ ግልጽ ነው። ሌላ ነገር የለውም። እንደ ድሮ ከህብረተሰቡ ሰርቆ መብላት ስላልቻለ ተስፋ እየቆረጠ በመምጣቱ ነው ይህን የሚፈጽመው።
መንግስት ሸኔ የሚላቸው ራሳቸውን የኦሮሞ ነጻነት ጦር ብለው የሚጠሩት ሸማቂዎች የምዕራብ ዞን ቃል አቀባይ መሆናቸውንና ቢሊሱማ ጉታ እንደሚባሉ የገለጹ በስልክ የአስተዳዳሪውን ክስ አስተባብለዋል።
እኛም ስለ ጥቃቱ የሰማነው ከሚዲያ ነው። የኦሮሞ ነጻነት ጦር በፍጹም ሲቪሎች ላይ ጥቃት አይፈጽምም። በኦሮሚያም ሆነ በአገሪቱ ውስጥ የመሰረተ ልማት የሚሰራ ማንኛውም አካል ላይ ጥቃት አንፈጽምም። ምክንያቱም ለህዝቡ ጥቅም ስለሚሰሩ። ግድያውን የመንግስት ጸጥታ ኃይሎች ናቸው የሚፈጽሙት። ደግሞም እነዚህ ሰዎች እኮ መንግስት ከለላ ወይም ጥበቃ ሊያደርግላቸው ይገባ ነበር። ይህን ድርጊት መንግስት ስለፈጸመው ከህብረተሰቡ አባላት መረጃ ማግኘት ይቻላል ማለት ነው።
አስተዳዳሪው አቶ ድሪርሳ ዋቁማ ጥቃቱን የፈጸሙ ታጣቂዎች ላይ እርምጃ ተወስዷል ብለዋል። የተወሰደውን እርምጃ ምን እንደሆነና ውጤቱን በሚመለከት መረጃ ተሟልቶ ሲጠናቀር ለብዙሃን መገናኛ እንደሚያሳውቁ ገልጸዋል። ጥቃቱ የተፈጸመው ሀገራዊ ምርጫ በተቃረበባቸው ቀናት መሆኑ የደህንነት ጥያቄ ያጫረባቸው መራጮች አሉ።
Sababa humnoota badii kanaan filannoon keenya gonkumayyuu hin gufata jennee
ምርጫችን በእነዚህ የጥፋት ኃይሎች ድርጊት ይስተጓጎላል ብለን አናስብም። መንግስት የህግ የበላይነትን ያስከብራል፣ ህዝብም ሰላሙን ይጠብቃል። መሰል ጥቃቶች ሊፈጠር የሚችሉበት ሁኔታ ከተፈጠረም የጸጥታ ኃይሉና ህዝቡ በቅንጅት ለመስራት ዝግጅት አድርገናል።
በምዕራብ ኦሮሚያ የተለያዩ አካባቢዎች ባለፉት 3 ዓመታት ብዙ ቁጥር ያላቸው ሲቪሎች፣ የመንግስት ባለስልጣናትና የጸጥታ ጥበቃ ባልደረቦች ተገድለዋል። ለአሜሪካ ድምፅ ናኮር መልካ ካምቦ።
ናኮርን ለዘገባው እናመሰግናለን። አሁን ደግሞ በተከታዩ ዘገባ ወደ ባህር ዳር ነው የምንወስዳችሁ። ሰኔ 15 2011 ዓ.ም. በአማራ ክልል ከፍተኛ አመራር አባላት ላይ በተፈጸሙ ግድያዎች ውስጥ እጃቸው አለ በተባሉ 55 ተከሳሾች ላይ የአማራ ክልል ጠቅላይ ፍርድ ቤት ዛሬ ብይን ሰጥቷል። በነ መማር ጌትነት የክስ መዝገብ ከቀረቡት 55 ተከሳሾች ውስጥ 20ዎቹ በነጻ ሲለቀቁ በ32ቱ ላይ የጥፋተኝነት ብይን ተላልፏል። ጉዳያቸው በሌሉበት ሲታይ ከነበሩት ስድስት ተከሳሾች መካከል ሻምበል መማር ጌትነት፣ በላይ ሰው ሰፊ ነውና ልቅናው ይሁኔ የተባሉ ተከሳሾች ላይ ችሎቱ የጥፋተኝነት ብይን አስተላልፏል። አስቴር ምስጋናው የችሎቱን ውሎ ተከታትላ ተከታዩን ዘገባ ይዛለች።
በ2 ዓመታት ያህል ጉዳዩን ሲመለከት የቆየው የአማራ ክልል ጠቅላይ ፍርድ ቤት ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ እጃቸው አለበት በተባሉ 55 ተከሳሾች ላይ ዛሬ ብይን ሰጥቷል። ከተከሳሾቹ ውስጥ ስድስቱ ጉዳያቸው በሌሉበት የታየ ሲሆን 32ቱ ጥፋተኛ ናቸው ሲል 20ዎቹን ደግሞ በነጻ አሰናብቷል። ችሎቱ ለብይኑ መነሻ 74 ምስክሮችን እንደሰማ፣ የግል ተበዳዮችን የሕክምና ማስረጃ እንደፈተሸ፣ ከብሔራዊ መረጃና ደህንነት፣ ከፌዴራልና ከክልሉ ፖሊስ ኮሚሽን ያገኘውን የሰነድና የቪዲዮ ማስረጃ በግብአትነት እንደተጠቀመ ችሎቱ ገልጿል። ሰኔ 15 2011 ዓ.ም ብርጋዴር ጄኔራል አሳምነው ጽጌ አደራጅቷቸዋልና መልምሏቸዋል ተብለው ስማቸው የተጠቀሱት ሻምበል መማር ጌትነት፣ ሻምበል ውለታው አባተና ሻለቃ አዱኛ ወርቄ እንዲሁም ሌሎች ከመከላከያ ሰራዊት በስነ ምግባር የተባረሩና በጄኔራል አሳምነው ጽጌ የተሰበሰቡ ናቸው ድርጊቱን የፈጸሙት ተብሏል። ተከሳሾቹ ከሚያዝያ 20 2011 ዓ.ም ጀምሮም ለዚሁ ዓላማ ሲዘጋጁ መቆየታቸው ተገልጿል። የአማራን ሕዝብ ጥቅም የአዴፓ አመራሮች አላስጠበቁም፣ የአማራን ሕዝብ ጥቅም የምናስጠብቀው እኛ ነን በሚል ዓላማም መነሳታቸውን ይህንንም መከላከያ እንዳያከሽፍ እርምጃ መውሰድ አለብን በማለት በወቅቱ የመከላከያ ሰራዊት ኤታማዦር ሹም በነበሩት ጄኔራል ሰዓረ መኮንንና በምክትላቸው ብርሃኑ ጁላ ላይ ግድያ ለመፈጸም እቅድ ይዘው እንደተነሱም ተገልጿል። ከላይ ስማቸው የተጠቀሱ ተከሳሾች በዕለቱ ማለትም ሰኔ 15 2011 ዓ.ም ከጠዋቱ 2 ሰዓት እስከ ምሽቱ 3 ሰዓት ድረስ በአማራ ክልል ስራ አመራር ኢንስቲትዩት፣ አባይ ማዶ ኢየሩሳሌም ህጻናት ማሳደጊያ ድርጅትና በጣና ሆቴል አቅራቢያ በሚገኘው guest house በሶስት ሻምበል ኃይል በማደራጀትና ስምሪት በመስጠት እንዲሁም አንድ ማንነቱ ካልታወቀ ግለሰብ ከ5000 በላይ ተተኳሽ ጥይቶች በመቀበል እንዲሁም የነፍስ ወከፍና የቡድን የጦር መሳሪያዎችን በማስታጠቅ ጥቃቱ እንዲፈጸም አድርገዋል ብሏል። እንደ ችሎቱ ገለጻ ስምሪት የተሰጣቸው ኃይሎች ወደ ክልል ርዕሰ መስተዳደር፣ ፖሊስ ኮሚሽንና አዴፓ ጽሕፈት ቤት በማምራት 14 ከፍተኛ አመራሮችን ለመግደል እቅድ በመያዝ ተንቀሳቅሰዋል ብሏል። በዕለቱም በተለይ ወደ ርዕሰ መስተዳደሩ ቢሮ ሶስተኛ ፎቅ ቁጥር 80 በማምራት የአማራ ክልል ርዕሰ መስተዳደር የነበሩትን ዶክተር አምባቸው መኮንንን፣ በምክትል ርዕሰ መስተዳደር ማዕረግ የክልሉ ጠቅላይ አቃቢ ሕግ የነበሩትን አቶ ምግባሩ ከበደን እንዲሁም የክልሉ ርዕሰ መስተዳደር የህዝብ አደረጃጀት አማካሪ እዘዝ ዋሴን በጦር መሳሪያ ደጋግመው በመምታት ገለዋቸዋል ብሏል ችሎቱ። ተከሳሾቹ የክልሉን አመራሮች በመግደል፣ በህዝብ ደህንነት ላይ ሁከት በመፍጠር፣ የህዝብ ኑሮንና ደህንነትን አደጋ ላይ በመጣል፣ በህገ መንግስት የተቋቋመ ስርዓት ለማፍረስ በመሞከር የክልሉን ስልጣን ለመቆጣጠር ግብ ያደረገ እንደነበር፣ ለዚህም ማስፈጸሚያ ይሆን ዘንድ የክልሉን ብዙሃን መገናኛ ድርጅት በመቆጣጠር ስልጣን ለመያዝ አቅደው ነበር ብሏል ችሎቱ። እናም ጉዳዩን ሲከታተል የነበረው የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋለው ችሎት በ55ቱ ተከሳሾች ላይ የጥፋተኝነት ብይን ሰጥቷል። በዚህም 32ቱን ጥፋተኛ ናቸው ሲል 20ዎቹን በነጻ አሰናብቷል። ከነዚህ ውስጥ ስድስቱ በሌሉበት ጉዳያቸው ሲታይ የቆየ መሆኑን የጠቀሰው ችሎቱ በሶስቱ ማለትም አንደኛ ተከሳሽ ሻምበል መማር ጌትነት፣ 15ኛ ተከሳሽ በላይ ሰው ሰፊ ነው እና በ44ኛ ተከሳሽ ልቅናው ይሁኔ በሌሉበት የጥፋተኝነት ብይን አስተላልፏል። ፍርድ ቤቱ ጥፋተኛ ናቸው ያላቸው 32ቱ ተከሳሾች ለሐምሌ 5 2013 ዓ.ም የመከላከያ ምስክር እንዲያቀርቡ ቀጠሮ ሰጥቷል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
የምታዳምጡት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የአማርኛው አገልግሎት የሚተላለፍላችሁን የአርብ ምሽት መሰናዶ ነው። ዘጋቢዎቻችንን እናመሰግናለን። ተከታዩ ዘገባችን ደግሞ እዚህ ዩናይትድ ስቴትስ ያቆየናል። ባለፈው ዓመት በጦርነት፣ በግጭት በደረሱባቸው የሰብአዊ መብት ጥሰቶች ተገፍተው ቀያቸውን ጥለው ለመሰደድ የተገደዱ ተፈናቃዮች ቁጥር 82.4 ሚሊዮን መድረሱን የተባበሩት መንግስታት የስደተኞች ድርጅት UNHCR አስታወቀ። ይህም አሃዝ ከዚያ አንድ ዓመት በፊት እንደ አውሮፓውያን የቀን አቆጣጠር በ2019 ዓ.ም ከተመዘገበው ጋር ሲነጻጸር በ4% የሚበልጥ መሆኑን ዘገባው ጨምሮ አመልክቷል። ድርጅቱ የስደተኞችን አሃዝና የፍልሰት ገጽታ የሚያሳየውን ዓመታዊ ሪፖርት በዛሬው ዕለት ይፋ አድርጎታል። ሊሳ ሽላይን ከጄኔቫ ለአሜሪካ ድምጽ ያጠናቀረችውን ዘገባ ዝርዝር አሉላ ከበደ እንደሚከተለው ያቀርበዋል።
ቀያቸውን ጥለው ለመሰደድ የሚገደዱ ሰዎች ቁጥር ከዓመት ወደ ዓመት እየጨመረ ሲመጣ የአሁኑ በተከታታይ ለዘጠነኛ ዓመት መሆኑ ነው። ሌላው ቀርቶ ዓለምን ያዳረሰው የኮሮና ቫይረስ ወረርሽኝ አሊያም በዚሁ ሳቢያ ተጥሎ የነበረው የእንቅስቃሴ ገደብና የድንበሮች መዘጋት እንኳን ሰዎች ጦርነትና የጭካኔ አድራጎቶችን በመሸሽ ሕይወታቸውን ለማትረፍ ከሚያደርጉት ስደት አላስቆማቸውም። ቁጥሩ ከ82 ሚሊዮን በላይ የሚደርስ ሰው መኖሪያውን ጥሎ ለመሰደድ ሲገደድ ከዚህም ውስጥ 26.4 ሚሊዮኑ ከለላ ፍለጋ ዓለም አቀፍ ድንበሮችን ለመሻገር ግድ የሆነበት ነው። ከቀረውም ውስጥ አብዛኛው በግጭትና በሁከት ሳቢያ የአገር ውስጥ ተፈናቃይነት ዕጣው የሆነ ነው። በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ ሲናገሩ በዓለም ዙሪያ ባለፉት 10 ዓመታት የአገር ውስጥ ተፈናቃዮች ቁጥር በእጥፍ አድጓል።
We're now in excess Of 1% of humanity being forcibly displaced.
አሁን ከሰው ልጅ ቁጥር ከ1% በላይ የሚሆነው ከቀየው ለመፈናቀል ከተገደደበት ደረጃ ላይ ደርሰናል። በዚህም እጅግ ከሚያስደምሙኝ አሃዞች ውስጥ 40% ሕፃናት የመሆናቸው እውነታ ነው።
ሪፖርቱ አገር ጥለው ከኮበለሉ ስደተኞች ከሁለት ሶስተኛ በላይ የሚሆኑት ከሶሪያ፣ ከቬኔዙዌላ፣ ከአፍጋኒስታን፣ ከደቡብ ሱዳንና ከሚያንማር ከአምስት አገሮች የመጡ መሆናቸውን አመልክቷል። ቱርክ በተከታታይ ለሰባተኛ ዓመት በዓለም ግዙፍ ቁጥር ያለው ስደተኛ ተቀብላ በማስተናገድ ላይ ስትሆን ኮሎምቢያ፣ ፓኪስታን፣ ኡጋንዳና ጀርመንም ከፍተኛ ቁጥር ያለው ስደተኛ በማስተናገድ ቱርክን ይከተላሉ። የታጠቁ ቡድኖች ባደረሷቸው ጥቃቶች፣ ድህነትና የአየር ንብረት መዛባት ባስከተሏቸው ችግሮችና ሌሎች ተጨማሪ ምክንያቶች ቁጥራቸው 700,000 የሚደርስ ሰዎች የተፈናቀሉባትን ሰሜናዊ ሞዛምቢክን ጨምሮ አዲስ የተቀሰቀሱ ቀውሶች አያሌ ቁጥር ላላቸው ሌሎች የመፈናቀል ዕጣ ምክንያት መሆናቸውንም ኮሚሽነር ግራንዲ ተናግረዋል። ቡርኪና ፋሶን፣ ኒጀርንና ማሊን ጨምሮ በማዕከላዊ ሳህል አገሮች የተቀሰቀሱ ሁከቶች ተጨማሪ 750 ሺህ ሰዎች ቤታቸውን ለቀው እንዲሰደዱ ማድረጋቸውንም ገልጠዋል።
And then, of course, Ethiopia, where the Tigray crisis has provoked up to
አዎን፣ ሌላው ደግሞ በኢትዮጵያ ያለው ነው። በትግራይ ክልል ውስጥ የተቀሰቀሰው ቀውስ ያስከተለውና ቁጥሩ እስከ 1 ሚሊዮን የሚደርሰው ተጨማሪ የአገር ውስጥ ተፈናቃይ እንዲሁም ድንበር ተሻግሮ ሱዳን የገባው ቁጥሩ ከ50 ሺህ እስከ 60 ሺህ የሚደርስ ሕዝብ አለ።
በያዝነው የአውሮፓውያኑ 2021 ዓ.ም. ከቀየው የመፈናቀል ዕጣ የሚገጥመው ሰው ብዛትና የሚያስከትለው ቀውስ የእስካሁኑ ዓለም አቀፍ ይዞታ ሲታይ ጥሩ አይመስልም ያሉት ከፍተኛ ኮሚሽነር ግራንዲ በዚህ ዓመት መጀመሪያ 6 ወራት ውስጥ ወደ አገራቸው መመለስ የቻሉ ስደተኞች ቁጥር በጣም ዝቅተኛ መሆኑን አመልክተው ለተራዘመ ጊዜ የቀጠለው የስደተኞች ቀውስ መሻሻል እንዳልታየበትም አስረድተዋል። በተመሳሳይ ጊዜ አሉ የስደተኞች ጉዳይ ባለስልጣኑ፣ በተመሳሳይ ጊዜ አዲስ የሚቀሰቀሱ ቀውሶች ለቀደመው ቀውስ መፍትሄ ሳናገኝ አዲስ ተፈናቃዮችንና ከለላ ፈላጊ ስደተኞችን በፍጥነት እያፈሩ ነው ብለዋል።
የዜናና የትንታኔው መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአሜሪካ ድምጽ ራዲዮ ጣቢያ ስርጭትን ነው እየተከታተላችሁ ያላችሁት። ዝግጅታችንን በዌብሳይታችን ለመከታተል amharic.voanews.com ላይ እንገኛለን። በ @VOAAmharic የፌስቡክ ገጻችን ላይ የቀጥታ ስርጭታችን እየተላለፈ ይገኛል። #VOAAmharic ብላችሁ ደግሞ በትዊተር ተከተሉን። ዝግጅቶቻችንን ከ Audio Now በተጨማሪ በእጅ ስልካችሁ VOA.Horn.mobi ላይ ታገኙናላችሁ። ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይም እንገኛለን። የምሽቱ የአየር ስርጭት ፕሮዲውሰር ብርሃን ኃይሉ፣ ዋና አዘጋጅ ሰለሞን አባተ፣ ያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። አሁን ሰኞ የሚካሄደውን ምርጫው የተመለከተ ዘገባ የሚቀርብበት ሰዓት ላይ እንገኛለን። 18 የፖለቲካ ፓርቲዎች በሚወዳደሩበት የአማራ ክልል አስፈላጊ የምርጫ ቁሳቁሶች እየገቡ መሆኑን የአማራ ክልል የምርጫ ቦርድ ቅርንጫፍ ጽሕፈት ቤት ገለጸ። አስቴር ምስጋናው አጠር ያለ ዘገባ አላት።
በአማራ ክልል ከ7 ሚሊዮን በላይ መራጭ ሕዝብ መመዝገቡንና 138 የምርጫ ክልሎች መዘጋጀታቸውን የኢትዮጵያ ብሔራዊ ምርጫ ቦርድ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ መኳንንት መከተ ተናግረዋል። በ128 የምርጫ ክልሎች ሰኔ 14 ቀን መራጩ ሕዝብ ድምፅ እንደሚሰጥ የጠቆሙት ኃላፊው የምርጫ ቁሳቁሶች መግባታቸውንም ጠቁመዋል።
በክልላችን አብዛኞቹ ዞኖች የድምፅ መስጫ ቁሳቁሱ ገብቷል። ለምሳሌ አራቱ ጎንደር፣ ምዕራብ ጎንደር፣ ሰሜን ጎንደር፣ ማዕከላዊ ጎንደር፣ ደቡብ ጎንደር፣ ሰሜን ወሎና ዋግምራ ሙሉ በሙሉ የድምፅ መስጫ ቁሳቁሱ ወደ ክልላችን ገብቷል። ወደ የወረዳዎቹ ተራግፏል። በአሁኑ ሰዓት የደቡብ ወሎ አብዛኛው በመግባት ላይ ነው ያለው። የምስራቅ ጎጃም፣ የምዕራብ ጎጃምና የአዊ ዞን በመግባት ላይ ነው ያለው። የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር ዞንም ዛሬውኑ ይንቀሳቀሳል። እስከ ነገ ሙሉ በሙሉ እስከ ነገ ጧት የድምፅ መስጫ ቁሳቁሱ ወደ የክልላችንና ወደ የምርጫ ክልሎቹ ወደ ወረዳዎቹ ተራግፈውና ተሰራጭተው እንዲያበቁ እየሰራ ነው። ድምፅ መስጫ ቀን ቁሳቁሶቹ ዋነኞቹ ቅጾች ናቸው። የተመራጮቹ ፎቶና የፓርቲው ምልክት የያዙ ናቸው።
የህዝብ ተወካዮች ቅጽ አለ። የክልል ምክር ቤት ተወካዮች የሚመረጡበት ቅጽ አለ። ሁለት አይነት ቅጽ ነው የሚሆነው። በተጨማሪም የመረጡ ሰዎች የሚለዩበት ቀለም እጃቸውን ወይም ደግሞ የሚታይ ቦታ ላይ የሚቀቡት ቀለምን የሚጨምር ነው የሚሆነው። አስፈላጊና ለምርጫ ስራው የሚሳተፉ ሰዎች ባጅም አብሮ የሚመጣ ይሆናል። እንደዚሁም የኮቪድ መከላከያ ቁሳቁሶችም አብሮ የሚመጡ ይሆናሉ።
በክልሉ አንዳንድ አካባቢዎች በተከሰቱ የጸጥታ ችግሮች ምክንያት ሰኔ 14 ቀን ድምጽ የማይሰጡ አካባቢዎች እንዳሉም አቶ መኳንንት አስታውቀዋል።
ከጸጥታ ጋር በተያያዘ ምክንያት 9ኙ፣ በ ICT ወይም በህትመት ችግር ምክንያት አንዱ፣ በድምሩ 10ሩ ደግሞ ለጳጉሜ 1 2013 የድምፅ መስጫ ቀን የተቆረጠላቸው መሆኑን፣ ሰሜን ሸዋ ዞን ውስጥ 5፣ ማዕከላዊ ጎንደር 3 እና ደቡብ ወሎ 1 ማለትም ኤፌሶን፣ አንኮበር፣ አርጎባ ልዩ፣ ማጀቴ፣ ሸዋሮቢት፣ ጭልጋ ቁጥር 1፣ ጭልጋ ቁጥር 2፣ ላይ አርማጭሆ እና አምባሰል ናቸው። ከአምባሰል በስተቀር ሌሎቹ በሙሉ ይሁን በከፊል በጸጥታ ችግር ምክንያት አንዳንዶቹ ምዝገባ ተቋርጦ ሌሎቹ ምዝገባ ሳይጀመርባቸው ቀርቶ ሌሎቹ በከፊል ስላልተመዘገበባቸው ምርጫ
የፊታችን ሰኞ ሰኔ 14 ቀን ለሚካሄደው ስድስተኛው ሀገራዊ ምርጫ ቅስቀሳ ሲያደርጉ የነበሩ የፖለቲካ ፓርቲዎች ከትናንት ጀምሮ ቅስቀሳ አቁመዋል። የኢትዮጵያ ብሔራዊ ምርጫ ቦርድም ጊዜው የጥሞና ጊዜ መሆኑን አስታውቋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
ተከታዩ መሰናዷችን የፊታችን ሰኞ ሰኔ 14 2013 ዓመተ ምህረት የሚካሄደውን ምርጫ አስመልክቶ የዘጋቢያችን ቅኝት ነው። ባልደረባችን ደረጀ ደስታ የምርጫውን ሁኔታ ለመከታተል ከዋሽንግተን ወደ ኢትዮጵያ ተጉዟል። የተመለከተውን ሊያካፍለንም መስመር ላይ ይዘነዋል። ደረጀ እንደምናመሸህ። እስቲ ዛሬ የምትገኝበትን ሁኔታ ጨምረህ ንገረን። የት ነው ያለኸው?
እንደምን አመሸሽ ጽዮን። ዛሬ ማታ ዝዋይ ገብቻለሁ። አሁን ከሻሸመኔ መልስ ከሐዋሳ ሻሸመኔ ወደዚህ ተመልሼ ዝዋይ ነኝ አሁን ያለሁት።
እሺ ደረጀ፣ በቀጥታ ወደ ጥያቄ ልሂድና አዲስ አበባ ከደረስክበት ዕለት ጀምሮ እስቲ ያስተዋልከውን ለአድማጮቻችን አካፍልልን።
መጀመሪያ አዲስ አበባ ባለፈው ማክሰኞ ነው የገባሁት። የሚዲያ ፍቃድ የምርጫ ቦርድን ፍቃድ ለማውጣት የሚያስፈልጉኝን ጉዳዮች ከጨራረስኩ በኋላ ሐሙስ የመጀመሪያ ጉዞዬን ወደ ደቡብ ኢትዮጵያ ወጥቻለሁ። እንግዲህ የከተማው እይታ በጣም ተደበላለቀ ነው። ለብዙዎቹ የተቃውሞ ወይም የድጋፍ ጉዳይ ብቻ አይመስልም። ሂደቱ ቢስተጓጎልም ሆነ ቢሳካ ከዚያ በኋላ ሊሆነው ስለሚችለው ነገር ብዙዎቹ እርግጠኝነቱ እንደሌላቸው አስተውያለሁ። ከምርጫውን በፊት ምርጫው ሊደረግ ይችላል፣ ሊደናቀፍ ይችላል የሚለውን ያሰጋቸዋል። ከምርጫውን በኋላ ሊከተል የሚችለውን ነገር ስጋት የፈጠረ ይመስለኛል። እንግዲህ አንዳንዶቹን ሳነጋግር ያገኘሁት። ከዚያ ውጪ በተጓዝኩበት ወደዚህ ወደ ደቡብ ከሻሸመኔ ድረስ ስንሄድ በተለይ ከጥቂት ከተሞች በስተቀር ሁሉም በሚባል መልኩ ኦሮሚያ ውስጥ ያየሁት በደቡብ በኩል የብልጽግና የምርጫ ፖስተሮች ትናንሽ ከተሞች ውስጥ ግን ብዙ አይታዩም። ይህንን የተመለከተ
እስቲ መንገድ ላይ የሚታየው የጸጥታ ጥበቃው ምን ይመስላል? የመንገድ መዘጋጋት አለ? ውጥረትና መጨናነቅ እንደዚህ ይስተዋላል በመንገድህ ላይ በተጓዝክበት ጊዜ?
አንድ 2-3 ቀን ሆኖኛል ከወጣሁ። በዚያን ጊዜ ያየሁት ነው መናገር የምችለው እና አሁን እስካለሁበት ድረስ ነው። በተለይ ወደ አዋሽ፣ ሻሸመኔ፣ ዝዋይ መንገድ አካባቢ ላይ ኦሮሚያ ክልል መግቢያና መውጫ ከተሞች ላይ ፍተሻዎች አሉ። አንዳንዶቹ ላይ ድሮም በኮንትሮባንድ ንግድ የተነሳ ይደረጉ እንደነበረ ነዋሪዎች ነግረውኛል። ግን አልፎ አልፎ የታጠቁ ወታደሮችን የተለያዩ ቦታዎች ላይ አይቻለሁም። ከተሞች መሀልም ተመልክቻለሁ አንዳንድ ቦታዎች ላይ።
ያነጋገርካቸው ሰዎች አሉ? አስተያየታቸውን የጠየካቸው?
ይህ አስተያየታቸውን በተለያዩ ከተሞች ነው እያነጋገርኩት። ግን ለዛሬው በዚህ በሐዋሳ ናቸው። በያሞ ዳሌ ደጋ ይባላሉ። የደቡብ መንግስት የኮሚኒኬሽን የህዝብ ግንኙነት መሪ እንደሆኑ ነግረውኛል። ግን የትኛውም የፖለቲካ ድርጅት አባል አለመሆናቸውንም እንግዲህ ገልጸውልኛል። እና በተለይ በደቡብ ኢትዮጵያ ስላለው የምርጫ ሁኔታ አብራርተውልኛል። በደቡብ የእስካሁን ሁኔታ ጥሩ ሆኖ ፉክክር ያለበት ነው ብለውኛል። ተፎካካሪዎቹን እያጣን እንደሆነ ሲነግሩኝ እንዲህ ብለውኛል።
እኔ እስከምከታተለው እስካሁን ባለው ሁኔታ ምርጫ ቦርድ ከሞላ ጎደል ብዙ ቅሬታዎች ቢኖሩ ምርጫ ቦርድ በራሱ ተአማኒነት ያለው ተቋም ነው። ቅሬታዎች ሲቀርቡለት ለገዢው ፓርቲ ዝም ብሎ እንደ አሽከር እንደ ድሮ የሚታዘዝ አይደለም። ሁለተኛ ሰብአዊ መብት ኮሚሽንም የሚከበር ተቋም ነው። ሁለቱ ናቸው አሁን የሚከበሩት እና ምርጫ ቦርድ በትክክል ከተከታተለውና ዜጎች ራሳቸው በተለይ ውድድር የፓርቲዎች ውድድር ያለባቸው አካባቢዎች ተአማኒ ይሆናል ብለን እናስባለን። አሁን ችግሩ የፓርቲ በቂ ፓርቲ ተወዳዳሪ ፓርቲ ያልቀረበበት አካባቢ ነው። በእኔ እይታ ደቡብ ክልል በቂ ተፎካካሪ ፓርቲ ያለበት ነው። እንዲህ ምርጫውን ከገዢው ፓርቲ በተለይ ታችኛው መዋቅር ህግ ለመጣስ ይሞክራል። የአካባቢ ሚሊሻ ተጠቅሞ ህግ የመጣስ ሙከራዎች አሉ። ግን አቤቱታ ሲቀርብ ምርጫ ቦርድ እነኛን ነገሮች እነኛን ጉዳዮች መልሶ የማየት የመሻር ባህሪ ስላለው እዚህ አካባቢ ተአማኒ ይሆናል ብዬ ገምታለሁ። የአጠቃላይ ሀገር አቀፉን በጣም እርግጠኛ አይደለሁም፣ የሌሎች አካባቢዎች observation ስለሌለኝ ለማለት ነው።
በነገራችን ላይ እኚህ ግለሰብ በአካባቢው በርካታ አለመረጋጋቶች፣ ሙስና፣ ደካማ የመንግስት አስተዳደር እንዳለ ገልጸው ነገር ግን ከነ ችግሮቹ በምርጫው ተስፋ እንዳላቸው ገልጸውልኛል። እንስማቸው።
እኔ አሁን ምርጫው መደረግ ኃላፊነት የሚሰማው መንግስት ተፈጥሮ የዜጎችን ህይወት የመጠበቅ ግዴታ የሚወጣ ህግ በላይነትን የሚያስከብር መንግስት ይፈጠራል ብለን ተስፋ እናደርጋለን። በተለይ አሁን በዚህኛው መንግስት ስር የሰው ህይወት የመጠበቅ ነገር በጣም አስቸጋሪ፣ በቃ ተግባራዊ አይደለም። ለዚህም መንስኤው ደግሞ ባለስልጣናት ተጠያቂ ያለመሆናቸው ነው። ባለስልጣናት ተጠያቂነት የለውም ይሄ መንግስት። እዚህ ክልል እንኳን አሁን ደቡብ ክልል ውስጥ አማሮ ልዩ ወረዳ መንገድ ተዘግቶበት ይኸው አምስተኛ ዓመት ሊደርስ ነው። ከዲላ አማሮ መሄጃ ግን አሁን እስከ ትላንት ድረስ ሰው እየሞተ ነው ያለው። በዛው በአርባ ምንጭ ተዙሮ እየተሄደ ምርጫው እንደምንም ይካሄዳል። ሰው እዛም ያለው ተስፋ ምርጫው ቢካሄድ የሚመሰረተው መንግስት ኃላፊነት የሚሰማው ለዜጋ ህይወት የሚያስብ እና ተጠያቂነት ያለው መንግስት ይሆናል ተብሎ ነው። ብዙ ቦታ ይሄ ነው አንደኛ። ሁለተኛ ሙስና በጣም ሰውን አስቸግሯል። መልካም አስተዳደር የለም። ስለዚህ የሚመሰረተው መንግስት የህግ በላይነትን ተግብሮ መልካም አስተዳደር ይኖራል የሚል ተስፋ ነው ሰው ያለው። እነኚህ ሁለት ነገሮች ናቸው። በተለይ የዜጎች ህይወትና የመልካም አስተዳደር ማለት ዝርፊያ የሌለው የህግ የበላይነት ያለበት መንግስት ይመሰረታል የሚል ተስፋ ነው ከዚህ አንጻር ያለው። በሀገር አቀፍ ደረጃም ቁጭ ብለን ስናስብ ቅቡልነት ኖሮት ህግን ስራ ላይ ማዋል የሚችል ዲሲፕሊን ያለው መንግስት ይኖራል፣ ይፈጠራል ብለን ነው ተስፋ የምናደርገው።
እንግዲህ ሲሆን የብዙዎቹ አስተያየት ከእሳቸው ጋር ይመሳሰላል። ብዙዎቹ ምርጫውን የሚሳተፉበት እንዳልኩት የፖለቲካ ድርጅቶችን የመምረጥ ብቻ ሳይሆን ቀጣዩን እድላቸውን መወሰን፣ አሁን ካሉበት ችግሮች የሚወጡባቸውን አማራጮች በመፈለግ ነው የሚመስለው።
ደረጀ፣ እንግዲህ ከኚህ ግለሰብ ሌላ ተዘዋውረህ አስተያየታቸውን የጠየካቸው ሰዎች ካሉ?
አዎ፣ ተዘዋውሬ ያነጋገርኳቸው ሰዎች አሉ። ከዚህ መካከል በሐዋሳ ነዋሪ የሆነው መኖር አህመዲን ይባላል። በዚህ ምርጫ ይሳተፋልና ለመሆኑ የምትፈልገውን ድርጅት አግኝተሃል ብዬ ጠይቄዋለሁ።
የምፈልገውን ድርጅት አዎ፣ በአማራጭ ደረጃ ቀርበዋል። እኔ ደግሞ ያመንኩበት ኢትዮጵያን ወደፊት ያስቀጥላል የሚለውን ለመምረጥ ተዘጋጅቻለሁ።
ምንድን ነው እሱ ነው መመዘኛ? ዋናው መመዘኛ ምንድን ነው ለምርጫው?
የምርጫ ዋና መመዘኛ የሚሆነው በነጻነትና በፍትህ ማለት ነው። እኔ የፈለግኩትን በነጻነት ማንም ይሄንን ሳይለኝ ገብቼ እኔ የመረጥኩትን ፓርቲ መርጬ ለመውጣት ራሴን ተዘጋጅቻለሁ። ያንንን የሚከለክለኝ ካለ እዛው ላይ እኔ የራሴን አሻራ አሳርፌ ለማሄድ ተዘጋጅቻለሁ። ወደፊት ኢትዮጵያ የሚወሰነው አሁን እኛ በምንሰጠው ድምጽ ስለሆነ ማለት ነው። የኢትዮጵያ እጣ ፋንታዋ በዚህ ባገኘነው ካርድ ነው ወስነን የምንሰጠው ማለት ነው። ለዛ ስለሆነ እኔ በዘንድሮ በተለይ በንቁ ለመሳተፍና እንደዚህ ያልሆነ የበፊት አስተሳሰቦችን ይሄንን ምረጥ ይሄንን አትምረጥ የሚሉትን ሰዎች ለመቃወም እንደገና ደግሞ እንደዚህ አይነት ችግሮችም ካሉ የሚመለከተው አካል በማመልከት በማስተካከል ተዘጋጅቻለሁ።
አስተያየት ጠይቄያለሁ ሲሆን እና እኚህ ደግሞ ጌታቸው አሰፋ ይባላሉ። ሾፌር ናቸው። በዘንድሮ ምርጫ እሳተፋለሁ ብለዋል።
ሰላምን ያመጣል። ለሀገር ሰላም መንግስት ወሳኝ ነው። ህዝቡ በጎኑ መቆም አለበት። ህዝቡ በጎኑ መቆም ደግሞ የሚታወቀው በምርጫ ነው እና ምርጫ ህዝቡ መምረጥ፣ ህዝቡም ነቅቶ ወጥቶ መምረጥ አለበት። ብዙውን ጊዜ ለእኛ ለኢትዮጵያኖች ችግራችን ምንድን ነው? ሞኝም አይደለንም፣ ብልጥም አይደለንም። ክፉ ደጉን መለየት በየዋህነት ዝም ብለን እንኖር ነበረ እና እንደዛ አይነት ነገር ሳይሆን አሁን መንቃት ነው፣ መንቃት ነው። አሁን ነቅተን ምርጫ የተኛው ነው የሚመራኝ፣ የቱ ነው ሀገር የሚያስተዳድረው፣ የተኛው ዓላማ ነው ለሀገር የሚሆነው የሚለው ነገር ተገናዝበን ምርጫ ወጥተን መምረጥ አለብን። ቅስቀሳም ያደረገን ነው። የምትፈልጉትን ምረጡ ያለን ነገርን አላለም።
እንግዲህ ጽዮን፣ በአጠቃላይ ያነጋገርኳቸው ሰዎች በዚህ ብቻ አይደለም። በአዋሳም ሻሸመኔም ከወላይታም ዝዋይም እንደዚሁ እያነጋገርኩ ነው እና በየጊዜው ይዣቸው እቀርባለሁ።
ምርጫውን በተመለከተ ከባህር ዳር ዘገባ ያደረሰችን አስቴር ምስጋናውንና ደረጀ ደስታን እናመሰግናለን። እንግዲህ ደረጀ ደስታም እየተከታተለ እንዲሁ ሌሎች ዘገባዎች እንደሚያስደምጠን ገልጾልናል። በተጨማሪም እሁድ ምሽት በሰኞ ጠዋት ልዩ ልዩ ዘገባዎችን በየአካባቢው የሚገኙ ሪፖርተሮቻችን የሚያስተላልፉበት ፕሮግራም ይኖረናል። ወደ ተከታዩ ዘገባችን እንለፍ። ጠቅላይ ሚኒስትር አብይ አህመድ በ2011 ዓመተ ምህረት ስልጣን ላይ ከወጡ በኋላ ለመጀመሪያ ጊዜ በሚካሄደው የምርጫ ሂደት ላይ ለመሳተፍ ኢትዮጵያውያን ለሰኞ እየተዘጋጁ ይገኛሉ። የሀሳብ ነጻነት መከበርና የምርጫ ቅስቀሳ መረገጥ እያስተናገደ የሚገኘው እና ጦርነት ባለባቸው ቦታዎች ላይ ምርጫው በማይካሄድበት ሁኔታ የአሜሪካ ድምጽ ዘጋቢ ሄዘር መርዶክ አዲስ አበባ ሆና ያጠናቀረችውን ዘገባ ኤደን ገረመው ታሰማናለች።
በአዲስ አበባ ጎዳናዎች ላይ የሚያልፉት ግለሰብ የጎላውን የምርጫ ቅስቀሳ ይህን መሰል የሀሳብ ነጻነት እስከዛሬ ድረስ አይተው እንደማያውቁ በመግለጽ ቆንጆ ሲሉ ይጠሩታል። ሜላት ተስፋዬ የአዲስ አበባ ከተማ ነዋሪ ናት።
ከአሁን በፊት ባየነው
እንደዚህ አሳሳቢ የሆነ ምርጫ አይተን አናውቅም። ሕይወት ውድ ሆኗል። ሰዎች በቅርቡ ሞተዋል። ነገር ግን ምርጫው ይህን ሊያስተካክል ይችላል። አሁን ነጻነት አለ። ተቃዋሚ ፓርቲዎች በነጻነት የምርጫ ቅስቀሳ እያደረጉ ነው። ዲሞክራሲያዊ የሆነች ሀገር ተስፋ እናደርጋለን።
በመጪው ሰኞ ከ6 ዓመታት በኋላ ለመጀመሪያ ጊዜ መራጮች የክልልና የሕዝብ ተወካዮች ምክር ቤትን መቀመጫ ለመያዝ የሚወዳደሩ ከ49 ፓርቲዎች የመጡ 8,000 ተወዳዳሪዎችን ለመምረጥ ወደ ምርጫ ጣቢያዎች ያመራሉ። አንዳንድ ተወዳዳሪዎች መራጩ ሕዝብ ምጣኔ ሀብታዊና ፖለቲካዊ ልማት እንዲሁም የሀገር ደህንነት እያሳሰበው ነው ይላሉ። ቶፊቅ አብዱላሂ ለፓርላማ እየተወዳደሩ ነው።
በኢትዮጵያ ሰላምና ጸጥታ እንዲኖር ማድረግ አስፈላጊ ከሆኑ ነገሮች መካከል አንዱ ነው።
አቶ ቶፊቅ በትግራይ ክልል የሚካሄደውን ጦርነትና በተለያዩ የሀገሪቱ ክፍሎች ያለው ውጥረት እንዳለ ቢሆንም ምርጫውም ሆነ ውጤቱ ግን ሰላማዊ እንደሚሆን ልበ ሙሉ ናቸው። ባለፈው ዓመት በነሐሴ ሊካሄድ ታቅዶ የነበረው ሀገራዊ ምርጫ በኮሮና ቫይረስ ምክንያት ከተስተጓጎለ በኋላ የትግራይ ክልል የፌዴራል መንግስቱ ህገወጥ ሲል የጠራውን ምርጫ አካሂዷል። ባለፈው ህዳር ወር ላይም በሁለቱ አካላት መካከል ጦርነት ተጀምሯል። ጥቃቶች ተፈጽመው በሺዎች የሚቆጠሩ ሲሞቱ ሚሊዮኖች ደግሞ ተፈናቅለዋል አሊያም ከሀገር ወጥተዋል። የተባበሩት መንግስታት ባለስልጣናት በትግራይና በአጎራባች ክልሎች ረሃብ ተከስቷል ያሉ ሲሆን ትግራይ ውስጥ ምንም አይነት ምርጫ አይካሄድም። ይሁንና አንዳንድ የምርጫ ተወዳዳሪዎች ጦርነቱና የሰብአዊ ቀውስ ቢኖርም ምርጫው ግን መቀጠል አለበት ይላሉ። አቶ ዮሐንስ መኮንን የፓርላማ መቀመጫ ለማግኘት ይወዳደራሉ።
I can understand the crisis, but we cannot stop in the meantime. We should solve the problem.
ያለውን ቀውስ እረዳዋለሁ፣ ነገር ግን ማቆም አንችልም። ችግሮቹን መቅረፍ፣ ህዝቦቻችንን ማገዝ፣ ችግራቸውን መፍታት አለብን። በተመሳሳይ የምርጫ ውጤቱ ምንም ይሁን ምን ማካሄድ አለብን።
አቶ ዮሐንስ ገዢው ፓርቲን የሚደግፉ አካባቢዎች ላይ የምርጫ ቅስቀሳ ረገጣና የፓርቲ ጽህፈት ቤታቸውን እስከ መዝጋት እንደደረሰ ይናገራሉ። በጎርጎሮሳውያኑ 2019 ዓ.ም. ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ዲሞክራሲያዊ በማድረግና 20 ዓመት የዘለቀውን የኢትዮ ኤርትራ ቁርሾ በሰላም በመፍታት የኖቤል ሽልማት ተቀብለዋል። በዚህ ምርጫ ላይ ጠቅላይ ሚኒስትር አብይ አህመድ የትግራይና የፌዴራል ኃይሎች እየተጋጩ ቢሆንም ወንበራቸውን ግን ይዘው እንዲቆዩ ይጠበቃሉ። ይሁንና አንዳንድ አክቲቪስቶች በኢትዮጵያ በገዢው ፓርቲ ሲፈጸሙ የነበሩ አስገራሚ የምርጫ ውጤቶች እንደማይኖሩና ምርጫውም የተለየ እንደሚሆን ይናገራሉ። ዶክተር ሲሂን ተፈራ የሴታዊት ንቅናቄ መስራች ናቸው።
I don't think we'll ever go back to a system where we have 100%.
ከዚህ በኋላ በፓርላማ ውስጥ አንድ ፓርቲ ብቻ 100% ወደሚያዝበት ስርዓት እናመራለን ብዬ አልጠብቅም። ከዛ አንጻር ይሄ በጣም ትልቅ ነው።
ዶክተር ሲሂን አክለውም ሀገሪቷ እንዳሁኑ ተከፋፍላ አታውቅም። ይሁን እንጂ ነጻና እውነተኛ ምርጫ ቀና የሆነ ለውጥ እንደሚመጣ ለሀገሪቱ ተስፋ ይሰጣል ይላሉ። ለሄዘር መርዶክ ዘገባ ኤደን ገረመው ከዋሽንግተን ዲሲ።
ምርጫ ዕለት ቀጥታ ስርጭት ከአሜሪካ ድምጽ። የአሜሪካ ድምጽ የአማርኛ ዝግጅት ክፍል የፊታችን ሰኞ የሚካሄደውን የኢትዮጵያ ብሔራዊ ምርጫ የመክፈቻ ሰዓታት የሚመለከቱ ዘገባዎችን ከሪፖርተሮቻችን በቀጥታ ያቀርብላችኋል። በመሆኑም የፊታችን ሰኞ ሰኔ 14 2013 ዓ.ም. ከጠዋቱ 2 ሰዓት እስከ 3 ሰዓት ይዘንላችሁ የምንቀርበው የአንድ ሰዓት ልዩ የቀጥታ ስርጭት በ19 ሜትር ባንድ በ15210 እና በ25 ሜትር ባንድ በ12035 ኪሎ ሄርዝ እንዲሁም በናይል ሳት እንድትከታተሉን እንጋብዛለን።
በተጨማሪም በዌብሳይታችን እና በማህበራዊ ገጾቻችን ስርጭቱን በቀጥታ መከታተል ይችላሉ። አዳዲስ መረጃዎች በደረሱን ጊዜ ገጾቻችንን እያደስን ለውጦቹን እንድትከታተሉ ለማስቻል እንሰራለን። የአሜሪካ ድምጽ ዝግጅቶቻችንን ወደ ማጠቃለሉ እየተቃረብን ነው። ጥቂት ደቂቃዎች ይቀሩናል። እስቲ ከመሰናበታችን በፊት
ቀጥሎ የሚሰማው ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም ያንጸባርቃል።
ሴት ልጆችን ማስተማር ህብረተሰብን ከድህነት ለማውጣት፣ እኩልነትን ለማምጣትና ቀጣይነት ላለው የኢኮኖሚ እድገት መሰረት ለመጣል ጉልበት ያለው መሳሪያ ነው። አንዲት ሴት ልጅ በትምህርት የምታሳልፈው እያንዳንዱ ዓመት ወደፊት የሚኖራት እድል በ10% እንዲጨምር ያደርጋል። እናቱ ማንበብ የምትችል ህፃን ከ5 ዓመት በላይ የመኖር እድሉ 50% በላይ የሰፋ ሲሆን ትምህርት ቤት የመግባት እድሉ በእጥፍ ይጨምራል። በሽታ ተከላካይ ክትባቶችን የመውሰድ እድሉም እንዲሁ 50% ከፍ ያለ ነው። ሆኖም ግን ከኮቪድ-19 ወረርሽኝ አስቀድሞም 132 ሚሊየን የሚሆኑ ሴት ህጻናት ወደ ትምህርት ቤት አይሄዱም። ለዚህ ምክንያቱ እጅግ ብዙ ሲሆን ከሀገር ሀገርም ይለያያል። ድህነት፣ የጾታ እኩልነት አለመኖር፣ ማዳላት፣ ጾታን መሰረት ያደረገ ጥቃትና በማስገደድ የሚፈጸም ጋብቻ ጥቂቶቹ ናቸው። ከቅርብ ጊዜ ወዲህ ደግሞ የኮቪድ-19 ወረርሽኝ የ1.6 ቢሊየን ህጻናትን የትምህርት አቅርቦት አስተጓጉሏል። በተባበሩት መንግስታት የትምህርት ሳይንስና የባህል ድርጅት ዩኔስኮ ባስቀመጠው ግምት መሰረት የኮቪድ-19 ወረርሽኝ ካለፈ በኋላ 11 ሚሊየን ሴት ተማሪዎች ወደ ትምህርት ቤት ላይመለሱ ይችላሉ። በዚህም ምክንያት በግንቦት መጀመሪያ ላይ የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ እንግሊዝና ዩናይትድ ስቴትስ መንግስታት ጥምረት የሆነውና G7 በመባል የሚታወቀው ቡድን የሴቶች ትምህርት አዋጅ አውጥቷል። ይህ አዋጅ ዝቅተኛና መካከለኛ ገቢ ባላቸው ሀገራት የሴቶችን ትምህርት በተመለከተ ሁለት ከፍተኛ ዓለም አቀፍ ግብ አስቀምጧል። አንደኛው ግብ በፈረንጆቹ አቆጣጠር በ2026 ዓ.ም. 40 ሚሊየን ተጨማሪ ሴት ተማሪዎችን ወደ ትምህርት ቤት ለማምጣት ያለመ ሲሆን ሁለተኛው በተመሳሳይ ዓመት 20 ሚሊየን ሴት ህጻናት 10 ዓመታቸውን ከመድፈናቸው በፊት ማንበብ እንዲችሉ ማረጋገጥ ነው። ዩናይትድ ስቴትስ G7 የሴቶችን ትምህርት በተመለከተ ያጸደቀውን ይህን አዋጅ ትደግፋለች። ዩናይትድ ስቴትስን ወክለው በዚሁ በ G7 የውጭና የልማት ጉዳዮች ስብሰባ ላይ የተካፈሉት የዩናይትድ ስቴትስ ዓለም አቀፍ ተራድኦ ድርጅት ዩኤስኤድ አስተዳዳሪ ሳማንታ ፓወር እነዚህን ሴቶች ወደ ትምህርት ቤት ካልመለስን ዓለም የባከነ ትውልድ ሊያወጣ እንደሚችል እናውቃለን ብለዋል። ፓወር አክለው ሴቶች ከተወለዱበት ቀን አንስቶ ለአቅመ ሔዋን እስከሚደርሱ ለእድገታቸው በሚያስፈልጋቸው ነገሮች ዙሪያ ሕይወታቸውን ለማሻሻል የአሜሪካ እርዳታ ቁልፍ ሚና ይጫወታል ያሉ ሲሆን ዩናይትድ ስቴትስ ከምትሰጣቸው የውጭ እርዳታዎች ትልቁን ምላሽ የምናገኘው ሴቶች ሙሉ አቅማቸውን መጠቀም እንዲችሉ ለማድረግ ከምንሰራው ስራ ነው። ትምህርት ቤት የሚሄዱ ሴት ተማሪዎች ቁጥር 10% በጨመረ ቁጥር የሀገር እድገት መጠንም 3% ይጨምራል ሲሉ ተናግረዋል። ፓወር በዚሁ ንግግራቸው አንድ ላይ በመሆን ለአስርት ዓመታት ሴቶችን ለመደገፍ ያካበትነው ልምድ ላይ ጨምረን በመገንባት ቀጣዩ ትውልድ ያለው አቅምና ችሎታ እንዳይጠፋ ማድረግ እንችላለንም ብለዋል።